የስንብት የዜማ ግብዣችን ላይ ደርሰናል። የጊዜው ተወዳጅ ዘፈን ነው። በተለያዩ ሚዲያዎች ላይ ሲጫወቱ ሰምታችሁት ሊሆን ይችላል። ሶል አባ አቀንቃኙ ነው ሲመሽ። ለነገሩ ይህም የመዝናኛ ዝግጅት የሚደመደመው ሲመሽ ነው። ለሶል እንዴት ነው አቀባበል? ሶል አባ፣ ሶል አባ ነው ወይ ሶል አባ? አባ።
ሶል አባ።
አባ ምን ለማለት ነው?
ሰለሞን ትክክለኛው ስሜ ነው። አባ ደግሞ ሰፈር ውስጥ በቅርብ ጊዜ ነው ሰለሞን ስሜ እንደሆነ ራሱ ያወቁት እና አባ የምትሏ ሰፈር ውስጥ የሚጠራበት ስሜ ነው።
ስለዚህ ሶል ተጨመረበት ማለት ነው።
ያ።
ከአሁን በፊት ልጅ እያለህ ሬዲዮ ፕሮግራም ታዲያስ አዲስ ላይ ደውለህ ነበር፣ ተሸልመሃል።
አ ለዛውም የ200 ብር በቆሎ፣ 250 ብር በቆሎ ማለት ነው።
በዛን ጊዜ ማለት እኮ ስንት መቼ ነው?
High school ተማሪ ነበርኩ።
ያኔ እኔ ጋ የመጣ ጊዜ ዘፈንከውን ዘፈን ታስታውሰዋለህ?
አዎ በሚገባ።
በሬዲዮ ምን ነበረ?
አዎ።
250 ብር ያሸለመ የትኛውን ነው?
የቴዎድሮስ ታደሰ። አዎ የቴዎድሮስ ታደሰ ዘፈን ነበረ። እቲ አስችሎሽ ለመርሾ ከሌላ ከሌላ ለመርሾ ከሌላ ናብሮ እንዳልበላ ለመርሾ ተመቸሽ ከረምሾይ ተስማምቶሽ ገላንቺም እንደሌላ ለመርሾ ከሌላ።
Wow፣ በጣም ለተጣላ ሰው አቤት ዘፈን፣ አሪፍ ዘፈን እኮ ነው።
ና።
አንቺም እንደሌላ ለመድሽ ወይ ከሌላ አጋጥሟል። እንዴት ነው ለአቅመ ፍቅር ደርሰሃል?
አ።
ፍቅረኛ አለች?
አለችኝ።
ማን? ጤና አይደለችም።
አይደለችም፣ ሌላ ናት።
እኔ እንደውም አንዳንድ ፊት አለ የልጅ ፊት የሚባል baby face፣ እንደዛ ትመስለኛለህ። ዝም ብዬ አሰብኩና አዎ እንደዚህ አይቼ ይሄ ልጅማ በቃ እንደ ታዳጊ አይነት ነገር ሰዎች ይስሉሃል እንደዛ።
ብዙ ሰው የለኝ። ብዙ ሰው የሚለኝ የመጀመሪያ ቀን ሲያየኝ እንደውም ቢሮ አካባቢ ለምሳሌ ሲገባ አቶ ሰለሞንን ፈልጌ ነበር ይላሉ። Almost እኔ ቁጭ ብዬ እዚህ እያስተናገድኳቸው ነው፣ እኔን ራሴ ማለት ነው።
አንተን ራሱ
እና አሁን ላይ ግን ጥሩ ነው።
አሁን እያወቀ
ሰው እያወቀ ሲመጣ
እቺም ጢም ትመከራ እንግዲህ።
በግድ ነው የመጣችው። ሸሻይ እኔ አሁን ወደ 27 28 almost።
እድሜ ስንት ነው? አሁን ኢንጂነር ነህ።
አዎ እግዚአብሔር ይመስገን።
ደስ ይላል በጣም። የመሬት አስተዳደር ውስጥ ሁሉ ትሰራለህ እና
አዎ እውነት ነው። መሬት አስተዳደር ላይ ኃላፊ ነኝ።
እኔ እኮ ካሜራማኑ እዛ ጋር በደንብ ሲንከባከብ ሳይ ጊዜ የሆነ ነገር እንደሆንክ ገምቼ ነበረ።
አይ የሰው ፍቅር ነው፣ የሰው ፍቅር ነው።
የመሬቱን ነገር የሰው ፍቅር ነው፣ የዘፈን ፍቅር ነው።
አዎ እንደዛ ነው።
ስለዚህ ሲመሽ ጊልዶ ነው ያቀናበረው፣ በ featuring እሱም ተሳትፎበታል።
አዎ አዎ አዎ
ገና እንደወጣ ሳይ በቃ ዘፈኑ የተለያዩ ሚዲያዎች ላይ እኛን ጨምሮ ይጫወታልና በአንዴ መፈመስ ይቻላል ወይ አልክ?
አዎ ያስደነግጣል። አዎ ግን ሙዚቃውም ከዚህ በፊት ተሰርቆ audio YouTube ላይ ተለቆ ነበር almost። ከዛ በኋላ ነው ቪዲዮን ሰርተን የለቀቅነው እና እንደዚህ ይሆናል ብዬ እኔም expect አላደረኩም ኦንላይን ለመናገር ከሆነ ማለት ነው።
አዎ በቃ ደግሞ ለብርዱም ጥሩ ነው። ሲመሽ ግን ያልከው ለምንድን ነው?
ሲመሽ ይጨንቃል። እሷ ከሌለች ያው ሙዚቃው
በዚህ ላይ ደግሞ ብርድ ነው
በቆሎ ደግሞ ከሌለ ከባድ ነው።
በጣም። ሶስቱማ ከሌለ በጣም ምሽት፣ የዘንድሮ ምሽት አስቸጋሪ ነው።
አ አ አ
ስለዚህ አሁን ለበቆሎ መዝሪያ የሚሆን መሬት ትሰጠኛለህ አትሰጠኝም?
ኧረ ሴፍሻ።
በቆሎና መሬትን ቆይ፣ አቀንቃኝነትና የቢሮ ስራ እንዴት ነው? አሁን ለምሳሌ አቀንቃኝ ሲኮን የራሱ የሆነ artistic የሆነ ነገር አለው። የቢሮ ሰራተኛ ደግሞ የቢሮ ፊት የሚባል አለ። አሁን ዘፋኝ ሆነው እኮ ምንድን ነው accountant ነው ፊቱ የሚመስለው የሚባል ሰው ያጋጥመኛል።
አ አ
አንዳንዱ ደግሞ ዘፋኝ በቃ የቢሮ ሰራተኛ ሆኖ የአርቲስት look ደግሞ የሚባል አለ።
አ
አላስቸገረህም?
ትንሽ ሊከብድ ይችላል፣ ግን ደግሞ እንዳቀባበል ነው ሴፍሻዬ። ሁሉንም ቦታ ቦታ ታስይዘዋለህ። ስራ ስራ ነው። ይሄ ደግሞ hobby ነው። ወደዚህ ስትመጣ ያለህን ነገር express ለማድረግ ነው እንጂ ሙጭጭ ብለህ የምትይዘው አይደለም። ደግሞ አንዳንዴ multi መሆን ጥሩ ነው።
አዎ፣ እዚህም እዛ በ A ም side በ B ም side።
አዎ በቅርብ አንተም ሙዚቃ ልታወጣ እንደሆነ ሰምቻለሁ።
የጠላት ወሬ ነው፣ የጠላት ወሬ ነው። እኔ ከአሁን በፊት ሞክሬ አይቼዋለሁ ምን ያህል ዳገት እንደሆነ።
አዎ
ግን በነጠላ ዜማ እንዴት ነው ወደ አልበም ተነሳስተሃል?
አዎ አልበም ሳይሆን መጀመሪያ ያው አሪፍ ነው ብለዋል። አሁን የአሁኑ ላይ አሪፍ ነው ስላሉ ቀጣይ ስራውን እየሰራ ነው። ኤፊ ፕሮዳክሽን እንደዚሁም ከቦሌ ኢንተርቴንመንት ጋር አዳዲስ ስራዎችን ለመስራት already ጀምረናል ማለት ነው፣ ለማቅረብ ማለት ነው። ግን ወደ አልበሙ ትንሽ ይቀረኛል፣ ይቀራል።
እንግዲህ በነጠላ ዜማ መጀመሪያ እስኪ የሰይፉ በኢቢኤስ ተመልካቾችም ማየታችሁ እስኪ ፍረዱ።
አዎ ትንሽ ይቀረኛል።
ምንድነው በሬዲዮ ፕሮግራም በ talent search talent ኦችን ፍለጋ ሲደረግ የሚመጡ የተለያዩ አቀንቃኞች ወይ የኪነ ጥበብ ልጆች እድገታቸውን ራሱ ማየቱ ደስ ይላል። እዚህ ደረጃ ላይ ደርሰህ ስላየው በጣም ነው ደስ ያለኝ ሶል።
አመሰግናለሁ በጣም ሴፍሻዬ።
ነገም ደግሞ አልበም አውጥተህ እንደምትመጣ ተስፋ አደርጋለሁ። አሁን ዝግጁ ሲመሽ
ሲመሽ ዝግጁ ነው።
Featuring ጊልዶ አለበት። እዚህ ይመጣል ጊልዶ ወይስ ብቻ ነው የምትወጣው?
አይ አውላን ሊት የሱ ነው፣ እኔ እወጣዋለሁ። አይሻልም?
ምንም ችግር የለም። ዝግጁ ናችሁ ለሲመሽ? መሽቶ የለ እንዴ? መልካም እድል ሶልዬ።
አመሰግናለሁ። በዚህ አጋጣሚ ላመሰግናቸው የምፈልጋቸው ሰዎች አሉ። ይሄ ሙዚቃ ሲሰራ በጣም በጥሩ ሲያግዙኝ የነበሩ ሰዎች አሉ። እነ ጤንነት ጎረቤቴ ናት። ይሄ ስራ ሲጀመር by the way እንደ ቀልድ ነበረ። ይሄን ያህል እንደዚህ ይሆናል ብለንም አላሰብንም። ግን በቃ አንተ talent አለ ጠንክር ምናምን ብላ እንደዚህ እንድገባ ያደረገችኝ ጤንነት ናት። በጣም ነው የማመሰግነው። የምሬ ነው። ሳላመሰግናት አላልፍም።
ጤንነት ጎረቤቴ ጎረቤት ነው። ጎረቤት ብቻ ነች።
እና ሌሎቹ ደግሞ በዚህ ስራ ላይ አበረታቱኝ። አቤል ግጥምና ዜማውን የሰራው ልጅ አቤል ነው። ጊልዶም የምር ያለው treatment ጥሩ ነው። ሰው እንደሚያወራለት አይደለም፣ ጥሩ ሰው ነው። ሌሎቹም እንደዚሁ በዚህ ስራ ላይ በዙሪያ ያሉ ሰዎች በጠቅላላ የምር ሳላመሰግናቸው አላልፍም። አንተንም እንደዛው ሴፍሻ እድሉን ስለሰጠኝ እዚህ ራሱ
ያው ከልጅነት ጀምሮ አሁን ያቺ 200 ስንት ብር ነበረች የሸለምኩ ያን ልጅ እያለ?
250 ብር።
አዎ ያኔ high school ተማሪ እያለ ማለት ነው።
ያ ሴፍሻ ተው።
ይመለሳል እኮ ዝም ብለን እኛ እኮ መነሻ ነው የሰጠነው።
እሺ
ከዛ በኋላ እኮ 250,000 ሆኖ እኮ መመለስ አለበት አይደል? እንጠብቃለን። ግድ የለም በኪነ ጥበብ ስራ ትክሰናል። ዝግጁ ናችሁ? አሁን በድጋሚ ጋብዘዋለሁ። መልካም እድል።
እሺ፣ አመሰግናለሁ።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።